በዓለም አቀፍ ደረጃ ሐኪሞች በእጅ ጽሑፋቸው አይነበቤነት ይታወቃሉ። ደግነቱ ጽሑፋቸው ውስብስብ ቢሆንም የሙያ አጋሮቻቸው ብዙ ጊዜ ይረዱታል። አንዳንዴ ግን የጽሑፋቸው ያለመነበብ አለመግባባትን ሲፈጥር ይስተዋላል። ሆዱን ታሞ ሆስፒታል የሄደ ሰው ቅጥልጥል የእጅ ጽሑፍ ባለው ሐኪም ከህመሙ የሚገላገል መድኃኒት ቢታዘዝለትና ይህንኑ አይነበቤ ጽሑፍ የተመለከተው የመድኃኒት ቤት ቀማሚና ሻጭ ለወባ በሽታ የሚሆን መድኃኒት ነው የታዘዘለት በሚል ሌላ መድኃኒት ቢሰጠው ችግሩ መፈጠሩ አይቀሬ ነው። ከወደ ባንግላዴሽም ይህን መሰሉ ችግር ተደጋግሞ በመሰማቱ ጉዳዩ በሕግ መፍትሄ ሊበጅለት ይገባል በሚል ከሰሞኑ የአገሪቱ ፍርድ ቤት ውሳኔ አሳልፏል። የተወለጋገደ፣ የተዛነፈና ለማንበብ በጣም የሚያስቸግር በአጠቃላይ ቅጡ የጠፋው ጽሑፍ ሕጋዊ አይደለም፣ ያስጠይቃልም ብሏል። ፍርድ ቤቱ ሐኪሞች እባካችሁ የእጅ ጽሑፋችሁን እንዲነበብ አድርጉት፣ ካልሆነም በኮምፒውተር ለመጻፍ ሞክሩ የሚል ጠንከር ያለ ትዕዛዝም አስተላልፏል። የባንግላዴሽ ፍርድ ቤት ምክትል ጠቅላይ አቃቢ ሕግ ሞክሌሱር ለአጃንስ ፍራንስ ፕሬስ እንደተናገሩት ፍርድ ቤቱ ይህን ውሳኔ ያሳለፈው ከትናንት በስቲያ ነው። የፍርድ ቤቱ ውሳኔ በአገሪቱ ለሚገኙ ሁሉም ሐኪሞች እንዲደርሳቸው ተበትኗል ያሉት ምክትል ጠቅላይ አቃቢ ሕጉ በ6 ሳምንታት ውስጥም የታዩ ለውጦች ሪፖርት እንዲደረግ ታዟል ብለዋል። ሐኪሞቹ መድኃኒት ሲያዙ የመድኃኒቶቹን ልዩ ልዩ ስያሜዎች ከመጠቀም ይልቅ አጠቃላይ መጠሪያ ስማቸውን እንዲጠቀሙ ነው ያሳሰበው። በርካታ ታማሚዎች አንዳንድ የመድኃኒት ቀማሚዎችን ጨምሮ ሐኪሞች በመድኃኒት ማዘዣው ላይ የሚጽፉትን አያነቡትም ይላሉ ማንዚል ሞርሽድ የተባሉ ጉዳዩ በሕግ እንዲያስጠይቅ የተንቀሳቀሱ አቃቤ ሕግ። በዚህም በርካታ ሰዎች ከታዘዘላቸው መድኃኒት ውጪ በሚሰጣቸው መድኃኒት ለወጪ ይዳረጋሉ። ከህመማቸው ሳይድኑ ለሌላ የጎንዮሽ ጉዳትም ሲዳረጉ መቆየታቸውን አንስተዋል። ይህ የባንግላዴሽ ፍርድ ቤት ውሳኔ በተለያዩ ማህበራዊ ሚዲያዎች ተወድሷል። ይሁን እንጂ አንዳንድ ሐኪሞች መንግስት በኮምፒውተር የታገዘ የመድኃኒት ማዘዣ ስርዓት እንዲዘረጋ ጠይቀዋል። በኮምፒውተር አማካኝነት መድኃኒት ማዘዣ መጻፍ የሚያስችል ሁኔታ ሳይመቻች እንዴት እኛ ልንወቀስ ይገባል ብለዋል ፋርሃን ካቢር የተሰኙ ሐኪም። ያም ሆነ ይህ በዓለማችን የበርካታ ሐኪሞች ቅጡ የጠፋው የእጅ ጽሑፍ መላ ሊበጅለት ይገባል።